እንደምናላችሁ ተማሪዎች፣ ይህ በእውቀት ቲዩብ የተዘጋጀ የሚቀርብላችሁ ተከታታይ ቪዲዮ ትምህርት ፕሮግራም ነው። በዛሬ ቪዲዮ ትምህርት ፕሮግራማችን የሰባተኛ ክፍል ስነ ዜጋን ምዕራፍ 6 እናያለን። ምዕራፍ 6 ስለ ኃላፊነት ስሜት የሚያወራ ምዕራፍ ነው። አብራችሁ ተከታተሉኝ። በመጽሐፋችሁ ገጽ 153፣ I think 67፣ page 67 ላይ እንገኛለን። Page 67 ላይ የኃላፊነት ስሜትን መወጣት፣ የኃላፊነት አይነቶች፣ ደረጃዎችን ለማየት እንሞክራለን። በዛሬ የቪዲዮ ትምህርት ፕሮግራማችን እዚህ ጋር የምታዩቸው ትውስታዎች ናቸው። የተለያዩ ትውስታ ፕሮግራሞች ናቸው። ብዙ ያው ታያቸዋላችሁ እናንተ። ኃላፊነትን መወጣት ማለት ግን ምን ማለት ነው? የኃላፊነት ስሜት መወጣት ስንል ምን ማለት ነው ስንል፣ ኃላፊነት መወጣት ማለት normally መሰረታዊ ግቡ ልማትን፣ የሀገር ብልጽግና ነው። ግቡ ዋና መሰረታዊ ነው ግቡ ልማቶች፣ የተለያዩ ልማቶች፣ የሀገር ብልጽግና እና በማህበራዊ ኑሮ ውስጥ normally የስራ የእድገት መሰረት ነው። ስራ የእድገት መሰረት ከሆነ ደግሞ ማለት ማህበረሰብን የስራ ኃላፊነትን መቀበል፣ በአጥጋቢ ውጤት ማከናወን የዜግነት ግዴታ አለበት። ሁሉም ማህበረሰብ የስራ ኃላፊነትን የመቀበል፣ ውጤቱንም በጥሩ ሁኔታ እንዲከናወን፣ እንዲጠናቀቅ የማድረግ ኃላፊነት አለብን። ኃላፊነትን መቀበል አንድ ተግባርን ማከናወን ወይም ደግሞ ለማከናወን እንዳሰበ የሚያመላክት ሲሆን ኃላፊነትን መወጣት ደግሞ ውጤታማ መሆንን ያሳያል። Okay፣ ኃላፊነት መቀበል አለ። ከዛ ደግሞ ምን አለ? መቀበል ወይ ከዛ ደግሞ መወጣት አለ። Okay፣ ከመቀበል በኋላ መወጣት አለ። መቀበል ብቻውን በቂ አይደለም፣ መወጣት አለ። ስለዚህ ለመቀበል ስናስብ ምንድነው? አንድ ተግባር ለማከናወን እንዳሰብን ያሳያል። ከዛ ደግሞ ስንወጣው ደግሞ አንድ ልክ ኃላፊነታችንን ስንወጣ ደግሞ ያንን ነገር በውጤታማ ሆነን እንዳጠናቀቅን ያሳያል። ኃላፊነት በግል በጋራ የሚፈጸም ተግባር ክንዋኔ ነው። የግል ኃላፊነት እያንዳንዱ ሰው፣ okay፣ እያንዳንዱ ሰው ሊወጣው የሚገባው ኃላፊነትን ያመለክታል። ስለዚህ ኃላፊነታችንን በተለያየ ርዕሶች የተለያዩ ክፍሎች ላይ እንደ ለማየት እንደሞከራችሁት ኃላፊነት እያንዳንዱ ግለሰብ እንደ እድሜው፣ ችሎታው፣ ስልጣኑ ወዘተ የሚጠበቅበት ህጋዊ፣ ሞራላዊ ግዴታ አለበት አይደለ? ስለዚህ ሊከውናቸው የሚገባ ማለት ነው። ስለዚህ ኃላፊነቶችን መወጣት ብዙ ጠቀሜታ አለው። ለአገር ለወገን እድገት መሰረታዊ ነገሮች ናቸው። ስለዚህ ኃላፊነቱን ደግሞ አለመወጣት ምን ሊያደርግ ይችላል? ሀገሩን ሊጎዳ ይችላል። ወገቡን፣ ህብረተሰቡን፣ ወገንና ህብረተሰቡን፣ ሀገሩን ሊጎዳ ይችላል ማለት ነው። ስለዚህ እነዚህ all about ኃላፊነት ነው። ቃል ኪዳን ምንድን ነው? የተለያዩ ክፍሎች ላይ ስለ ቃል ኪዳን ለማውራት ሞክረናል። ቃል ኪዳን ምንድን ነው? ቃል ኪዳን በምን መልኩ፣ ስለ ቃል ኪዳን ምን ምን የምናውቃቸው ነገሮች አሉ? ቃል ኪዳን ማለት ምን ማለት ነው? ቃል ኪዳን ማለት normally ሰባተኛ ክፍል ላይ፣ ስድስተኛ ክፍል፣ አምስተኛ ክፍል ላይ ተምራችኋል። Okay፣ ቃል ኪዳን ምንድን ነው ስንል ሁላችንም የምንገባው የሆነ ቃል ይኖራል። ቃላችንን ደግሞ መጠበቅ አለብን። አንድ ተግባራዊ የሆነ ቃል ኪዳን ማለት normally ምንድነው? ኃላፊነትን መወጣት፣ አደራን ማክበር ማለት ነው። Normally ማለት ነው። Okay፣ ምና ማለት ነው። ቃል ኪዳን መፈጸም ግለሰባዊ ክብርን፣ የመንፈስ ጥንካሬ መለኪያ ነው። ቃል ኪዳን መፈጸም፣ okay፣ ካልፈጸምን ደግሞ ያው የተለያዩ ተአማኝነትን ያሳጣል። በትምህርት ቤት ውስጥ የተለያየ ልንፈጽማቸው የሚገቡ ቃል ኪዳኖች አሉ። ለቤተሰብ የምንገባቸው ነገሮች አሉ። ስለዚህ እነዚህ ቃል ኪዳናችን የተአማኝነት ምንድን ናቸው ማለት ነው። ቃል ኪዳናችንን መወጣት መሰረታዊ ነገር ነው። አሁን page 69 ላይ እንገኛለን። Page 69 የሚያወራው ስለተለያዩ ስለ ቃል ኪዳን የሚያወራ ነው። ስለዚህ ሌላው point ደግሞ ማለት ነው የተፈጥሮ ሀብቶችና ታሪካዊ ቅርሶች ነው። የተፈጥሮ ሀብቶች ምንድን ናቸው? የተፈጥሮ ሀብትና ታሪካዊ ቅርስ ምንድን ነው? ስለ ተፈጥሮ ሀብት ምን እናውቃለን? ተፈጥሮ ሀብት ያው ምንድን ነው? ተፈጥሮ ሀብት ምንድን ነው ብለን ስናይ የተፈጥሮ ሀብት ማለት ማንኛውም ነገር በተፈጥሮ፣ ተፈጥሯዊ ሀብቶች፣ ታሪካዊ ቅርሶች ማለት በተፈጥሮ የሚገኙ ህብረተሰቡ በኑሮ ሂደት የሚፈጥራቸው መለያዎቹ ናቸው። Okay፣ የተፈጥሮ ሀብቶች ግን normally define ስናደርጋቸው ያለ ሰው ጣልቃ ገብነት በተፈጥሮ የሚገኙ ማንኛውም ነገሮች የተፈጥሮ ሀብት እንላቸዋለን። እንስሳቶች፣ እጽዋቶች፣ ውሃ፣ አፈር፣ everything የተፈጥሮ ሀብት ይሆናል። ስለዚህ እዚህ ጋር ግን የተፈጥሮ ሀብት ልናነሳበት የፈለግንበት ዋና ምክንያት ሁላችንም ምን አለብን? የተፈጥሮ ሀብቶቻችንን፣ ታሪካዊ ቅርሶቻችንን ምን ማድረግ አለብን? ከብክነት መከላከል አለብን። አሁን ለተፈጥሮ ሀብቶች፣ ታሪካዊ ቅርሶች ብክነት፣ መጎዳት፣ መዘረፍ ዋና ዋናዎቹ ምክንያቶችን ነግራችኋለሁ። ምን ምን ናቸው? አንደኛ የተፈጥሮ ሀብቶች ለብክነታቸው የትምህርት እጦት፣ okay፣ ድህነት አይደል እንዴ? ድህነት፣ ኋላ ቀርነት፣ እነዚህ ለተፈጥሮ ሀብት፣ እንደገና ሀገራዊ ስሜት ማጣት፣ የግል ብልጽግናን ብቻ ማስቀደም፣ እነዚህ ለተፈጥሮ ሀብትና ለታሪካዊ ቅርሶች መመናመን፣ መጥፋት በጣም ትልቁን አስተዋጽኦ ያደርጋሉ። ስለዚህ ከላይ የጠቀስናቸው ነገሮች፣ እነዚህ እኩይ ተግባራት ሊከስሙ የሚችሉት ምንድነው? በዋናነት በትምህርት፣ በአስተሳሰብ ለውጥ ሲፈጠር ነው። በትምህርት፣ specially በትምህርትና በህብረተሰብ አስተሳሰብ። ስለዚህ ሁላችንም ይሄን ነገር ደግሞ የማድረግ ምን አለብን? ኃላፊነት አለብን ማለት። ጥበቃውና እንክብካቤው ደግሞ የመንግስት ወይም ደግሞ የአንድ ወገን ኃላፊነት ብቻ አይደለም። የሁላችንም ኃላፊነት ስለሆነ ሁላችንም የተፈጥሮ ሀብትን መጠበቅ፣ መንከባከብ አለብን ማለት ነው። ሌላ HIV AIDS ነው። HIV AIDS ምንድን ነው? HIV AIDS ምንድን ነው? HIV AIDS የምንለው ምንድን ነው? HIV AIDS በጣም የሚታወቅ፣ ሁላችንም የምናውቀው ምንድን ነው? ለትንሽ በሽታ ይሄ በቃ HIV AIDS አሁን በጣም ትውልድን፣ ወጣቱን እየጨረሰ ያለ ምንድን ነው? በሽታ ነው አይደለ? HIV AIDS እድሜ፣ ጾታ፣ ዘር፣ ቀለም እንዲሁም የትምህርት ደረጃ ሳይለይ ያጠቃናል። የዚህ በሽታ ደግሞ መስፋፋት ዋና በዜጎችም ሆነ በሀገር ላይ ከፍተኛ ምን ያስከትላል? ጉዳት ያስከትላል በማድረስ ላይ ነው። ስለዚህ በመሆኑም ሁሉም ሰው ይህንን መፍትሄ ያልተገኘለትን በሽታ ምን የማድረግ ግዴታ አለበት? የመከላከል ግዴታ አለበት ማለት ነው። Okay። ስለዚህ አስተማማኝ መከላከያ ዘዴዎች ምንላቸው ምንድን ናቸው? HIV ኤድስን ለመከላከል ጥሩ የሚባሉ መከላከያ ዘዴዎች ምንድን ናቸው? አንደኛው ምንድን ነው? ከጋብቻ በፊት ወሲብ አለመፈጸም፣ ጋብቻን በተረጋገጠ ምርመራ መሰረት ሊደረግ ይገባዋል አይደለ? በሁለተኛ ደረጃ ደግሞ ከሌላው ሰው ደም ጋር ምንም አይነት ንክኪ እንዳይኖረ መጠንቀቅ ነው ከማንኛውም ሰው ጋር። ለዚህ ደግሞ ማንም ሰው በተጠቀመባቸው የስለት መሳሪያዎች አለመጠቀም ዋነኛ አስተማማኝ መከላከያ መንገዶች ናቸው። እንግዲህ ስለዚህ HIV ኤድስ ሁሉም ሰው ይሄንን አስከፊ በሽታ የመከላከል ሁላችንም ኃላፊነት አለብን ማለት ነው። የምዕራፍ ማጠቃለያውን ነግራችኋለሁ። የዚህ ምዕራፍ ማጠቃለያ ላይ የዜግነት ድርሻ፣ የኃላፊነት ስሜት ማለት ምንድነው? የዜግነት ድርሻን ጠንቅቆ የሚያውቅ ሰው ድርጊት ባህሪ ነው። ስለዚህ ኃላፊነትን መወጣት በቅንነት፣ በታማኝነት የግል ሆነ የጋራ ተግባር ማከናወን የሚገልጽ ቁም ነገር ነው። ስለዚህ ልዩ ልዩ ሙያ፣ ችሎታ፣ የትምህርት ደረጃዎች እንዳሉ ሁሉም የኃላፊነት አይነቶች ደረጃዎች የተለያዩ ናቸው፣ እንደ አቅማችን እንደ ችሎታችን ማለት ነው። ሆኖም በማንኛውም የኃላፊነት ደረጃ ላይ ያለ ዜጋ ምን ማድረግ አለበት? ተግባሩን በብቃት ካከናወነ ለህብረተሰቡ የሚሰጠው ጠቀሜታ ምንድን ነው? ከፍተኛ ነው። ለራስ ለህብረተሰብ ቃል ኪዳን መግባት ምንድን ነው? በአንድ ተግባር ለማከናወን ወይም ደግሞ ላለማከናወን ቁርጠኝነትን መግለጽ ነው አይደል እንዴ? ቃል ኪዳን የቃል መተማመኛ ሲሆን ምን ብለናል? ስለ ቃል ኪዳን ስናወራ ውጤቱ ደግሞ ተጨባጭ ተግባር ነው። Okay፣ ቃል መግባት ዝም ብሎ ያው በደንብ የሚታይ ውጤት ማምጣት አለበታል። ስለዚህ ሁሉም ሰው ምን ማድረግ አለበት? እንደ ሙያው እንደ ችሎታው ለማህበረሰባዊ ለውጥ ለማምጣት ቃል ኪዳን ሊገባ፣ ይህንንም ቃል ኪዳኑ ምን ሊያደርግ ይገባል? በተግባር ነው ማረጋገጥ ያለብን። ስለዚህ ማለት ነው። በሌላ በኩል ደግሞ አንድ ዜጋ የሀገሩን ታሪክ ሀብት ጠንቅቆ የማወቅ እንዲችል በቂ ትምህርት መውሰድ አለበት። በመሆኑም የተለያዩ ነገሮችን በትምህርት ቤታችን የሀገር ሀብት ታሪክ በሚገባ መማርና ማወቅ የተፈጥሮ ሀብቶቻችን፣ ታሪካዊ ቅርሶቻችንን ከብክነት፣ ከጥፋት እንዲሁም ከተለያዩ ነገሮች የመጠበቅ ግዴታ አለብን። ስለዚህ ይሄ እንግዲህ አጠቃላይ በዚህ ምዕራፍ ላይ ልናያቸው የሞከርናቸው ነገሮች ናቸው። ስለዚህ ዋና ቃል ወይም ደግሞ ቁልፍ ቃል የሚባሉትን ስናይ የኃላፊነት ስሜት፣ ኃላፊነትን መወጣት፣ ትውስታና የዜግነት ግዴታ የሚሉ። የኃላፊነት ስሜት ምንድነው? የዜግነት፣ የሙያ፣ የማህበረሰባዊ ወዘተ ኃላፊነቶችን ለመወጣት የሚያነሳሳ ፍላጎት ነው አይደል? ያ ስሜት። የኃላፊነት መወጣት ደግሞ የዜግነት፣ የሙያ፣ ማህበረሰባዊ ወዘተ ኃላፊነቶችን በውጤታማነት የስራ ክንውን መግለጽ ነው። ትውስታ ማለት normally ያለፈ ሁኔታ አይደል? ታሪክ ወዘተ ማስታወስ ነው። የዜግነት ግዴታ ደግሞ የአንድ ሀገር ተወላጅ ለሀገሩ እድገት ህልውና የሚያከናውነው ግዴታ ወይም የውዴታ ፍሬያማ ተግባር ምን እንለዋለን? የዜግነት ግዴታ እንለዋለን ማለት ነው። ስለዚህ እዚህ ምዕራፍ ላይ የተለያዩ ጥያቄዎች አሉላችሁ የምዕራፉ ማጠቃለያ ላይ ማለት ነው። ስለዚህ እነዚህን ጥያቄዎች ትሰሯቸውና የሚከብዷችሁ ነገሮች ካሉ በማንኛውም ሰዓት በእውቀት በኩል ልትጠይቁን ትችላላችሁ። ለምሳሌ አንደኛ ጥያቄ ምን ይላል? የኃላፊነት ስሜት ያለው ሰው የስራ ድርሻውን በአግባቡ ያከናውናል ይላል። ምንድን ነው? እውነት ሐሰት ነው የሚለው። ይሄ ምንም ጥያቄ የለውም አይደለ? እውነት ነው አይደለ? ለምሳሌ ሁለተኛ ኃላፊነት አይነት ደረጃ የለውም ይላል። የኃላፊነት አይነት ደረጃ በጣም አለው አይደለ? የተለያዩ የኃላፊነት ደረጃ እንደየግለሰቡ እንደየትምህርት አቅሙ ስለሚለያይ እንደዚህ ያደረጋችሁ ሁሉንም ጥያቄዎች ስሯቸው። የሚከብዷችሁ ጥያቄዎች ካሉ በእውቀት ቲዩብ በኩል በማንኛውም ሰዓት ጠይቁን፣ እንመልሳለን። ለመመለስ ዝግጁ ነን። እኔ በዚሁ በአበቃለሁኝ። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ቆዩኝ።